ቀን ጠፍቶ ነው እሁድ ቀን የምትሮጡት? በሰንበት ቀን ሩጫ? ኧረ ለማፈር።
ሰላም እግዚአብሔር ከሁላችሁ ጋር ይሁን። ውድ የሀና ዘኢትዮጵያ ገጽ ተከታታዮች እንደምን አላችሁ? እኔ እግዚአብሔር ይመስገን አለሁኝ በቸርነቱ፣ ክብሩ ይስፋ መድኃኔዓለም። ሁሉም ሰላም ነው ብዬ ተስፋ አደርጋለሁ። እናንተም ጋር እንዴት ነው የምሰራችሁ ቪዲዮዎች እየወደዳችኋቸው ነው ወይ? እያስተማሯችሁ ነው ወይ? እስኪ በ comment section አሳውቁኝ። እንግዲህ እንደተለመደው ዛሬም የተለያዩ አስተማሪ ናቸው፣ መረጃ አዘል ናቸው ብዬ ያሰብኳቸውን ቪዲዮዎች ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ቆዩ።
ቁልቢ ቅዱስ ገብርኤል እዛ ድሬዳዋ በነበርኩበት ሰዓት የእኔ አለቃ ናቸው ሲነግሩኝ ለስለት የገባውን ገንዘብ ንብረት ለመቁጠር ከድሬዳዋ፣ ከሐረር፣ ከአዲስ አበባም ይሄዳሉ የሚመለከታቸው አካላት እና ያጋጠማቸውን ነገር ሲነግሩኝ አሁን አርፈዋል፣ ነፍሳቸውን ይማረውና በጣም በሚገርም መልኩ እየቆጠርን እያለች አንዲት ሴት እያለቀሰች እየቆጠርን እያለ እያለቀሰች መጣች። ስለት መቀበያው ጉድጓድ ነው፣ ሰፋ ይላል። እዛ ውስጥ ነው የሚከተተው። ወርቅም ብርም ሁሉም ነገር ነው የሚገባው። ከዛ ከታች በር ነገር አለ። በዛ ተገብቶ ነው ወጥቶ የሚቆጠረው። በጣም ሰፊ ስለሆነ ብዙ ስለሚመጣ እና እሪ እያለች መጣች። ምን ሆነሽ ነው አልናት። የእጄ አምባር የወርቅ እና ሌሎች ጌጣጌጦችም አሉበት ብር ከታለው ስል ከእጄ ላይ ተፈቶ ገባ እና እባካችሁ አውጡልኝ ብላ ነው የምትጮህ። የለም እንደዚህማ ዝም ብሎ አይገባም። እንዴት ሊገባ ቻለ? ምንድን ነው አንቺ ምን ያህል ብር ነው የሰጠሽው? ለምንድን ነው የሰጠሽው? እያሉ ሲጠይቋት ተስዬ ነው አለች። ምንድን ነው የተሳልሽው? አምባሩን ነው የተሳልኩት አለች። አሁን ነገር መጣ ማለት ነው። ጫፉ ላይ ግመል አለበት፣ ገመድ እየሰረቀ እንደነበረው ሰውዬ ማለት ነው። በደንብ ስታናግሩት ወደዛ ነው የሚሄደው፣ ወደ ግመሉ ነው የሚሄደው። እና የተሳልኩት አምባሩን ነበር አለች። እውነተኛ ታሪክ። እና ይሄ አምባሩ አያቴ ለእናቴ የሰጠቻት፣ እናቴ ደግሞ ለኔ የሰጠችኝ የቤተሰብ ቅርስ ነው። የተሳልኩት እሱን ነበር። ግን ሰዎችን ሳማክር ችግር የለውም ይሄ ቅርስ ከሆነ አስገምቺውና እዚህ ወርቅ ቤት ታስገምቺውና የዛን ግምት በትክክል ብሩን ብትሰጪ ችግር የለውም ማለት ነው። መንደር ውስጥ ደግሞ የሚያማክሩ አሉ። ይሄንን ማለት ነው በነፃ ነው። በጣም ያሳዝናል። ብዙ ጉዳይ ነው የሚያማክሯቸው። ስለ ቁርባን ያማክሯቸዋል፣ ስለ ጋብቻ ያማክሯቸዋል። ምን ችግር አለው? ያው ዘፋኙ አንቺም ሃይማኖትሽ አንተም ሃይማኖት አግባ የልብ ነው የሚያው እግዚአብሔር። ቄሶቹን አታያቸውም እነ እንትናን አታያቸውም የሚል አለ በየመንደሩ ማለት ነው። የራሱ የሆነ ፎርሙላ አለው፣ ቀመር አለው። እና ነገሯት፣ እሺ አለች። ትፈልገዋለች እቃውን፣ ደስ አላት። ብሩን አስገምታ በትክክል ማለት ነው። ያንን ብር ስትወረውር ቅዱስ ገብርኤል ደግሞ ቷ አድርጎ አብሮ ከብሩ ጋር አስገባው ማለት ነው። ይሄ ነው አሉ የኔ አለቃ፣ በጣም የሚገርሙ ናቸው። አዎ። እና ምንድን ነው የፈለግሽው? እንድታወጡልኝ ነው። እንደው ቅዱስ ገብርኤልም በቸርነቱ ምሮሻል። ብሩንና አምባሩን ሲወስድ ክንድሽንም አብሮ አልመውሰዱ እጅሽንም አልመውሰዱ። እንዴት ከእግዚአብሔር ጋር እንዲህ አይነት ነገር ትጀምሪያለሽ? ይሄ አግባብ አይደለም። እኛንም ልታስቀስፊን ነው ወይ? እንደውም ሌላ ጸሎት ነው የሚያስፈልግሽ። አሁን ዝም ብሎ እንኳን መሄድ አይቻልም፣ እንኳን ሊወጣ ቀርቶ ማለት ነው። ስለት የሚቀይሩ ሰዎች አሉ። ስለ ስለት ሁለት ጥቅሶችን ብቻ ላንሳላችሁ መጽሐፍ ቅዱስ ላይ። በዚህ በኦሪት ዘዳግም ምዕራፍ 23 ቁጥር 23 ቃል ለእግዚአብሔር የተገባ ቃል ለምደዋል ማለት ነው። ለሰው የሚሰጡትን ቃል ተራ ቃል ነው፣ ይቀይሩታል፣ ይለውጡታል። ለእግዚአብሔርም እንደዛ ነው ይመስላቸው ስለለመደባቸው ማለት ነው። ከባድ ነው። እውነት እውነት ነው። ከመናገራችን በፊት ማሰብ፣ ለዛ እውነት መገዛት አለብን። በዚህ በሮሜ በዘዳግም ምዕራፍ 23 ቁጥር 23 ላይ በአፍህ የተናገርከውን ለአምላክህ ለእግዚአብሔር በፈቃድ ተስለሃልና ይላል። በምን ተስለሃል ነው ያለው? በፈቃድ ፈቅደ ወደን የተሳልከው ማንም ሳያስገድድ ይሄን አደርግልሃለሁ ብለህ ወደ ፈቅደ በአፍህ ተናግረሃልና ከከንፈርህ የወጣውን ታደርገው ዘንድ ጠብቅ፣ ተከታትለህ አድርገው። አንዳንዶቹ ይፈራሉ። በነገራችን ላይ እኔ ስለት በጣም ነው የምፈራው። እኔ በጣም ነው የምፈራው። አንድ ሁለት ስለቶችን ተስያለሁ። እሱንም ጽፌ የፎቶ ፍሬም ጀርባ ውስጥ ከትቼ በጣም ከባድ ነው። እኔ የግል እንትኔን ነው የምነግራችሁ ማለት ዝንጉ ስለሆንኩ ነው። ብዙ ሰው ደግሞ ችግር የለበትም። እዚህም ይሳላል፣ እዛም ይሳላል፣ እዛም ይሳላል። አንዳንዱ አንተ ሳታቅ ለአንተም ይሳልልሃል። አንተ አታቅም።
እና ስራ አገኘ ይላል መጥቶ፣ አዎ በጣም ጥሩ በል የመጀመሪያ ደሞዝህን ታመጣለህ ይላል። እንዴ ምንድን ነው? ስራ ካገኘ በጣም ስለምታሳዝነኝ የመጀመሪያ ደሞዙን ተቀብዬ ዣንጥላ ይዤ እሄዳለሁ ብያለሁ። በእኔ ደሞዝ ክርክር ይመጣል ማለት ነው። ዝም ብሎ ሳያስፈቅዱ በጉልበት ተንበርክከ እንድትሄድ አድርጌያለሁ። እጅህን ይዤ ድነሃል አይደለ? አዎ በቃ ገብርኤል ሰምቶኛል ማለት ነው። እንዳ ተንበርክክ ይላል። በጣም ከባድ ነው። ስለ ስለት ያለን አመለካከት ምንድን ነው? ማሰብ አለብን። ከተናገርን መፈጸም አለ። አንዳንዶቹ ደግሞ ጉዳዩም ይሄ ስለሆነ ይሳላሉ። አንድ ፓኬት ሻማ ለሚካኤል ይሄን ካደረክልኝ ይላሉ። ያንኑ ሻማ አምጥተው ያስገባሉ። ቀድመው ይሰጡታል ማለት ነው። ከእግዚአብሔር ጋር አይከራከሩም። ስታደርግልኝ እሰጥሃለሁ ብሎ ነገር የለም። በቃ ያደርገዋል ብለው አምነው ማለት ነው። ጠብቀው ይላል። እሱ ብቻ አይደለም። በሌላ ቦታ ደግሞ ምን ይላል? ይሄን ከተናገረ በኋላ እግዚአብሔር ካንተ ፈጽሞ ይሸዋልና ይላል። እግዚአብሔር ካንተ ፈጽሞ ይሸዋልና የተናገርከውን ቃል አታስቀር ብሎ ይናገራል። ዮፍታሔ በነገራችን ላይ በዚህ በመጽሐፈ መሳፍንት ምዕራፍ 11 ላይ የተፈጸመ ታሪክ አለ። እናንተ ስትገቡ ቤታችሁ አንብቡት። የተናገረው ቃል ነበር። እግዚአብሔር በድል ከመለሰኝ ከቤቴ ቀድሞ የወጣውን ለእግዚአብሔር መስዋዕት አድርጌ አቀርባለሁ ብሎ ተስሎ ነበር እና እሱ ያሰበው ቀድሞ ወጥቶ የሚቀበለው እጅግ በጣም የሚወደው ከሚበላው የሚጥልለት አንድ በግ ነበረው ይላል። ልክ አሁን እንደ ለማዳ ውሻ እየተከተለ ወጥቶ የሚያናገረው ማለት ነው። ወጥቶ የሚተሻሸው አንድ በግ ነበረው እና ከዘመቻ ሲመለስ በጉ ይወጣል ብሎ ነው ያሰበው እሱ። እና የዘፈኑን የምስጋናውን ድምፅ ሰምታ ግን አንዲት ብቸኛ ሴት ልጁ እየሮጠች ወጣች ይላል። ታሪኩን አንብቡት፣ መጽሐፈ መሳፍንት ምዕራፍ 11። እና እሷ ደስ ብሏት አባቷ በድል ስለተመለሰ በሕይወት ስለተመለሰ ደስታዋን ለመግለጥ እየበረረች ሄደች። ተንበርክኮ አቀፋትና አለቀሰ። ምን ሆነሃል አለችው። ልጄ አሳዘንሽኝ አላት። እንዴት? እኔ ወደ እግዚአብሔር አፌን ከፍቻለሁ፣ እመልሰው ዘንድ አልችልም። እንዲህ ብዬ ተስያለሁ፣ ቀድመሽ ወጣሽ። ስለዚህ ምን ላድርግ አላት። ለእግዚአብሔር ከተናገርከውማ መፈጸምህ የግድ ነው። ስለዚህ 2 ወር ብቻ ስለ ድንግልና እንዳለቅስ አሰናብተኝ እና የእግዚአብሔርን ፈቃድ ፈጽም አለችው ይላል። እንዳለችው አደረገ። ከ2 ወር በኋላ መስዋዕት አድርጎ አቀረባት ይላል። አሁን እኛ ተረቱን ነው የምናውቀው፣ ግብሩን ሳይሆን። የተናገሩት ከሚጠፋ እንላለን አይደል? ምንድን ነው የምንለው? ማን ያጠፋል የወለደው ከዮፍታሔ በስተቀር ማለት ነው። እንዴት የምንል ሰዎች አለን። እግዚአብሔር ከስጋችን ጋር አይደለም ጉዳዩ። እሷ ከመላእክት ጋር ትዘምራለች በነፍሷ። ለተናገረው ቃል ግን ታምኗል።
ለምንናገረው ቃል፣ ለተናገርነው ቃል እንድንታመን እግዚአብሔር ይርዳን። በእውነት በጣም ከባድ ነው። ስለት ተስሎ ተግባራዊ ለማድረግ እሳቸው እንዳሉት ግን ጽፎ ማስቀመጥ ያስፈልጋል። የእውነት እኔ ራሱ የዚህ ችግር አለብኝና እግዚአብሔር ይርዳን። እውነት ስለታችንን እንድንፈጽም እግዚአብሔር ይርዳን። በስመ አብ፣ እኔ አይቼ ደንግጫለሁ። ምንድን ነው? በጣም ከባድ ነው። I think እስራኤል ውስጥ ያሉ ፈላሾች ምናምን የሚባሉ ይመስሉኛል፣ ግን ትክክል አይደለም፣ በጭራሽ ልክ አይደለም። ይሄና ለይሁዳ ወልዱ ወለወሉደ ወልዱ ይደምሰስ ብላ አንድ እህታችን comment አድርጋለች እና በጣም ያሳዝናል። እውነት በጣም እግዚአብሔር ማስተዋሉን ያድለን ለሁላችን።
If you've ever wondered what's actually in the lubricating strip of a razor blade, a new Danish study just did the work and revealed it, and the results are shocking. They found BHT, a potent hormone disrupting chemical, in every one of those strips, including big brands like Gillette. In fact, they also found PEG, polyethylene glycol. This is a chemical that's been linked to cancer, to genotoxicity, and even nervous system damage. And this is in a context where you have a blade cutting up your skin, putting these chemicals directly and easily into the bloodstream, leading you Rapidly to these problems. So go back to basics. You do not need lubricating strips. There's straight edge razors, there's safety razors, there's plenty of things you could do to keep it clean.
ይህ መላጫ ብዙ ጊዜ እህቶቻችንም ወንድሞቻችንም ይጠቀሙታል እና በጣም ለካንሰር፣ ለተለያዩ ለነርቭ system ሁላ damage የሚያደርግ ኬሚካሎች አሉት እና በሚላጩበት ጊዜ ቆዳችንም ክፍት ስለሚሆን ይሄንን ይህ ኬሚካል ወደ ውስጣችን ለመግባት በጣም ቀላል ነው እና እንድንጠነቀቅ ነው ይሄንን ቪዲዮ መርጬ ያመጣሁላችሁና እግዚአብሔር ይጠብቀን፣ እኛም ደግሞ ራሳችንን እንጠብቅ።
አሁን በሴቶች ወንበር በኩል ተቀምጠን ሴቶች ምንድነው የሚፈልጉ ብንል መወደድ ማለት ነው። ስለዚህ ሁልጊዜ ማረጋገጥ የምትፈልገው ይሄ ሰውዬ ይወደኛል አይወደኝም ነው። ሴት ወንድ እንደሚወዳት እርግጠኛ ከሆነች የሚፈልገውን ሁሉ ትሆናለች። በነገራችን ላይ በቤተ ክርስቲያን ትምህርት በተማርኩት መሰረት ለፍቅር ዋጋ የሚከፍል እንደ ሴት ያለ የለም። የእውነት ለመናገር ከየት ነው አሁን 12 ሐዋርያት ሁሉ እንወዳለን እንወዳለን አሉ። ሽቱ እዛው መቃብሩ የተገኙ ሴቶች ናቸው። አንድ በአንድ አካል እንደሚወደዱና እነሱም እንደሚወዱት እርግጠኛ ከሆኑ ፍርሃት፣ አሁን ሴቶች ፈሪ እንደሆኑ ነው የሚቀመጠው። በፍጹም ዋጋ ይከፍላሉ። ግን በዚያ ሰው ዘንድ ቦታ እንዳላቸው ግን እርግጠኛ መሆናቸው ግን ጊዜ ፈጅቶ የሚገኝ ነገር ነው። በብዙ ነገር ፈትነው አረጋግጠው ነው ያን የሚያደርጉ። ሰው እንደዚያ ካልሆነ አይወደኝም ብለው ካሰቡ ግን አይጨበጡም። ፍጹም መጽሐፈ ምሳሌ ስንተረጉም እንደምናገረው በሴትና በሌሊት የሚታወቅ ነገር የለም። ምንም መርምሮ ማወቅ አይቻልም። ምንም እየሳቁ ተቆጥተው ይሁን፣ ተቆጥተው እየሳቁ ይሁን፣ እየታዘቡ ይሁን፣ እየፈተኑ ይሁን፣ በትክክል ቃል እየገቡ ይሁን ማረጋገጥ አይቻልም። እግዚአብሔርም በጣም ብዙ ሴቶች ብዙ ልጆችን የማሳደግ ኃላፊነት በእነሱ ስላለ አይምሯቸውን በተለየ ውስብስብ አድርጎ ኃይል ጨምሮ ነው የሰጣቸው። አሁን ባል ነው ማጫ የሚሰጥ ማለት ጥሎሽ የሚጥለው ምክንያት ምንድነው? አከብርሻለሁ፣ በጣም ነው የምወድሽ ማለት ነው። ስለዚህ መውደዱን እየገለጠ መወደድ አይደል የምትፈልገው? በነገራችን ላይ ስጦታ የሚሰጠው አንድ ሰው ልቤን እሰጥቻለሁ ግን እንዳልሰጥ ለእኔ ያስፈልገኛል ነው እዚህ ውስጥ መቀመጥ አለበት። ስለማልሰጥ ልቤን በእቃው በኩል ገልጫለሁ ነው ሐሳቡ። የኔ ገንዘብ የሷ ነው፣ ስጦታ የምሰጣት ለምንድን ነው ምናምን ይላል ሰው ማለት ነው። ፍቅሯቸው እንዳላረጀ እንዲገልጽላት ነው የምትፈልገው እንጂ ጠፍቷት ወይም ራሷ ወጪ አድርጋ የሆነ ነገር መግዛት አቅቷት አይደለም። ግን ትዳር ሁልጊዜ ሁልጊዜ ሰርግ አድርገውት የሚኖሩት ያንን። ስለዚህ ሁልጊዜ እንዳያረጅባት ትፈልጋለች። አሁንም ልቡ እንዳለው ነው ወይ? ይሄንን ነገር ስለማያደርጉ ነው ይሄ ሁሉ ችግር የመጣውና አሁን መፋታት የሚለውን እንተወውና ይሄንን ያድርጉ የሚለውን ነው የምመክረው። አንደኛ መጸለይ፣ ማመን። ላመነ ሰው እንኳን የሰው ልብ የአውሬ ልብ ይለወጣል። ዳንኤል እኮ የአውሬ ልብ ተለውጦለት ወዳጅ አድርገውታል።
ትክክል።
የባለቤቴን ልብ እለውጠዋለሁ ብላ አምና መጸለይ ያለበት። ይሄ ጠባዩ በፍጹም የሱ አይደለም፣ ድሮ አላውቅበትም፣ አጋንንት ናቸው እንደሚያደርጉ። ሁለተኛ መረዳት ጥሩ ነው። እኔ መረዳት የሚባለው ነገር ምንድን ነው? ሰው ለምን ይሳሳታል የሚለው ማወቅ። አጋንንት ናቸው አንድ የሚያሳስቱት። ሁለት የስጋው ፍላጎት ያሳስተዋል። ሶስተኛ ደግሞ አለማወቁ ያሳስተዋል። አራተኛ ደግሞ የመንፈሳዊ ብስለት ደረጃው ለጋ ስለሆነ ይሳሳታል። እነዚህን ነገሮች ግምት ውስጥ አስገብቶ ይቅርታ ማድረግ።
በእውነቱ ቃለ ሕይወትን ያሰማልን። ደግሞም ሰምተን ተግባራዊ እንድናደርገው እግዚአብሔር ይርዳንና በዚህ አንድ ማለት የምፈልገው ነገር ምንድን ነው መሰላችሁ? ስለ ይቅርታ በትዳርም ሆነ በቤተሰብ በማንኛውም ነገር የመጽሐፍ ቅዱስ ትምህርት ባለፈው የሆነ ቤተክርስቲያን ሲያስተምሩ አንድ አባት የሰማሁትን እንገራችሁና እሱም በማቴዎስ ምዕራፍ 18 ቁጥር 23 ላይ ያለው ነው። ስለዚህ መንግስተ ሰማያት ባሮቹን ሊቆጣጠር የወደደ ንጉስን ትመስላለች። መቆጣጠር በጀመረ ጊዜ እልፍ መክሊት ዕዳ ያለበት አንድ ሰው ወደ እርሱ አመጡ። የሚከፍለውም ቢያጣ እርሱና ሚስቱ ልጆቹም ያለውን ሁሉ እንዲሸጥና ዕዳው እንዲከፍል ጌታው አዘዘ። ስለዚህ ባሪያው ወድቆ ሰገደለትና ጌታ ሆይ ታገሰኝ፣ ሁሉንም እከፍልሃለሁ አለው። የዚህም ባሪያ ጌታ አዘነለትና ለቀቀው።
ዕዳውንም ተወለት። ነገር ግን ያ ባሪያ ወጥቶ ከባልንጀሮቹ ከባሮች 100 ዲናር ዕዳ ያለበትን አንዱን አገኘ። ዕዳህን ክፈለኝ ብሎ ያዘና አነቀው። ስለዚህ ባልንጀራው ባሪያ ወድቆ ታገሰኝ፣ ሁሉን እከፍላለሁ ብሎ ለመነው። እርሱም አልወደደም፣ ግን ሄዶ ዕዳውን እስኪከፍል ድረስ በወህኒ አኖረው። ባልንጀሮቹ የሆኑ ባሮች ያደረገውን አይተው እጅግ አዘኑ። መጥተውም የሆነውን ሁሉ ለጌታቸው ገለጡ። ከዚያ ወዲህ ጌታው ጠርቶ አንተ ክፉ ባሪያ፣ ስለ ለመንኸኝ ያን ዕዳ ሁሉ ተውሁልህ። እኔ እንደ ማርሁ ባልንጀራህ የሆነውን ያን ባሪያ ልትምረው ለአንተስ አይገባህምን? አለው። ጌታውም ተቆጣና ዕዳውን ሁሉ እስኪከፍል ድረስ ለሚያሰቃዩት አሳልፎ ሰጠው። ከእናንተ እያንዳንዱ ወንድሙን ከልቡ ይቅር ካላለ እንዲሁ ደግሞ የሰማዩ አባቴ ያደርግባችኋል።
ይሄ ምንድን ነው? ክርስቶስ ለእኛ ብዙ ነገር ትቶልን እኛ ለሰዎች እንዴት ጥቂት ነገሮች አንተውም? እውነት እኔ ይሄንን ሲያስተምሩ my God እንዴት አይምሮዬን እንዳነካው እንዳትጠይቁኝ። ምክንያቱም የእውነት ማለት እኔ ማን ነኝ ለሰዎች ይቅርታ ማላደርገው? እግዚአብሔር በየቀኑ በየሰከንዱ በየቅጽበቱ እኔን ይቅር እያለኝ ይቅር እያለኝ ደግሞ ስጦታ እየሰጠኝ እኮ ነው። አሁን እኔ አይኔ እንዲያይ፣ አንደበቴ እንዲናገር፣ እስትንፋሴ እንድተነፍስ፣ በስርዓት የውጩን አየር ከውስጥ አየር ጋር እንዲስማማ ያደረገ አምላክ እኮ ይቅር እያለኝ ነው ሁል ጊዜ። እንደውም እሱን ማመስገን ሲገባኝ ሳላመሰግነው፣ እሱን ማስደሰት ሲገባኝ ሳላስደስተው፣ ሕጉን መከተል ሲገባኝ ሳልከተል፣ የሰጠኝን ነገር እንደውም እያበላሸውና እያቆሸሽኩኝ still every single time እግዚአብሔር ይቅር ይለኛል። እና ለሰዎች ይቅርታ ማድረግ እግዚአብሔር ለእኛ ይቅርታ ማድረግን ስናስብ እግዚአብሔር ለእኛ ያደረገልንን ይቅርታ እያሰብን መሆን አለበት ብዬ አስባለሁ። ምክንያቱም እግዚአብሔር ይህን ሁሉ ኃጢአት እየሰራን ይቅር ካለን እኛ ማነን ሰዎችን ይቅር የማንለው? እና በጣም ይህ ሀሳብ ስለመጣልኝ ነው እና በይቅርታ እንመላለስ እላችኋለሁ ወንድሞቼ። እግዚአብሔር የይቅርታን ልብ ይስጠን። ይህንን ደግሞ እንድንረዳ ይርዳን እላለሁኝ።
መዝሙሯ ላይ እህቶች እንግዲህ አሁን የምናገረው መቼም እኛ ካልተናገርን ማን ሰው ይሉኝታ በዛ ተው ማለት አቃተው። እኔ ደግሞ በተፈጥሮ እንደው የማይጠቅመውን ነገር ብዙም ማለፍ አልወድም እና ለሌላው ጊዜ በተለይ በጾሙ አንገት ስብር አድርጎ ወደ ሆድ የሚገባ ነው። ወደ ሆድ የሚገባ እንደው ነፍስን የሚያነቃቃ ነው። የዝልያው ለወጣቱ ጥሩ ሊሆን ይችላል። ወደ ሌላ ዝልያ ይወስዳል። የሚያዘልለን መቻጣን፣ የሚያረጋጋን አያጣን አለ። አዎ። እና እጾሙ ጋር ሰውነት ሁሉ ሲጾም ነው። ሰውነታችሁ እንደ አባቶቻችን እኮ በጾም ከበሮ አይመታም። ከበሮ ኃጢአት የለው ምንም የለው፣ ግዑዝ ነው፣ ማመስገኛ ነው። ግን ስሜትን ነው የነፍስና የስጋ ስሜት። አሁን የነፍስ ስሜት ነው መጠበቅ ያለበት። ነፍስ ደግሞ ያው ታውቃላችሁ silent የሆነ ነው፣ ቀስ ያለ በለሆሳስ የውስጥ ኔትወርክ ነው፣ የውጭ አይደለም። አዎ። እና እንደዚያ እንዲሆን ነው መዘመሩ ጥሩ ነው። ግን ይሄ እንደው ሊቃውንቱም ዝም አትበሉ፣ ሙያችሁ ሲበላ ከበሮ በራስ አድርጎ መሽከርከር እንዲህ ከመቼ እንዲ ያሬድ እንዲህ ያህል ዝማሬ አለው እንዲ አንድ ዘመን ዝም ትላላችሁ? ምን አስፈራችሁ? ትጠየቃላችሁ እኮ። እግዚአብሔርን ትፈሩ፣ ሰውን ትፈሩ። የይሰነን አድሉ ለእግዚአብሔር እምና አድሎ ለሰብእ ነው። ለእግዚአብሔር ነው ማዳላት። ለሰውማ ፍላጎት ብዙ እኮ ነው። አሁን የተሰበሰበው እንጨፍር ቢባል ማውቅ ደስ ይለዋል አይደለም። እዚህ አሁን በስርዓቱ ነው፣ በስርዓቱ አሁን መምህራኑ መቋሚያቸውን ይዘው ተሰልፈዋል። እሱ ነው ነፍስ የምትሳፈርበት ሕይወት እንደዚህ ያለ ነው። ሌሎች እኮ ስለሌላቸው ነው። ምን ያድርጉ? ዝልያው ከምን ያንቱት?
ያሬድ የላቸው ከምን ያመጡታል? እና ይህን ዝልያ የሚወደውን ሰው እየሰበሰቡ ይዘላሉ። ያ መች ጠፋ ያለ እንዴ የምታውታትን ታውታ የሚጠቅማችሁ ታውቁት የለም። እና ህይወት የሚለውጥ አዎ የእኛ ሞት አይደለም ዘመዶች፣ በክርስቶስ ሞት ነው።
መድኃኔዓለም ክርስቶስ ማስተዋሉን ያድለን። በዚህ አጋጣሚ የሰንበት ተማሪዎች የሆናችሁት ወንድሞቼ የእውነት በጣም በተለይ በሰንበት ትምህርት ቤት አካባቢ የሚታዩ ከስርዓት ውጭ የሆኑ ብዙ ነገሮች አሉና ለራሳችን ነው by the way፣ እሳቸው እንዳሉት ሁላችንም እንጠየቅበታለን፣ አባቶችም ይጠየቁበታል፣ እኛም እንጠየቅበታለን። እና እግዚአብሔር ከስራ እሱ ይርዳን አንደኛ፣ እኛም ግን ይህን ነገር አውቀን ሁሉም ነገር ኃላፊ እንደሆነ አውቀን ለስሜታችን ሳንገዛ የእግዚአብሔርን ሕግና ስርዓት ብናከብር እላለሁ። አባቶቻችን የሚሉትን ብንሰማ፣ አባታችን ቃለ ሕይወትን ያሰማቸው። እውነት እንደዚህ አይነት አባቶች እግዚአብሔር ያብዛል። ምክንያቱም ከተሸሸገ ፍቅር የተገለጸ ተግሳጽ ይሻላል እና እንደዚህ ገስጸው ስርዓት የሚያስይዙን የሚመልሱን አባቶች እግዚአብሔር ያብዛልን እላለሁኝ።
Why do so many black women have alopecia and severe hair loss? Be very cautious about the shampoo you use. You never want in your shampoo chemical called sodium lauryl sulfate. And sodium lauryl sulfate is what they usually put into shampoo to make it foam. And what's sodium lauryl sulfate? It's a chemical that kills the hair follicles, so you don't want that. A great thing that you can do with your hair if you have hair loss and alopecia that will really nourish it and help it is about 3 times a week just rub Batana oil into your scalp and also pull it through your hair and bind your hair up. Combining it with rosemary essential oil can do wonders, and I do that. Try and do it and thank me later.
እንግዲህ የምትለው ምንድነው? ብዙ ጊዜ የፀጉር መነቃቀል ምናምን የሚያጋጥመን የምንጠቀማቸው ሻምፖዎች ውስጥ ብዙ ኬሚካሎች አሉ። እውነቱን ለመናገር ከሆነ እሷ sodium lauryl sulfate የሚባል ኬሚካል ማለት ሻምፖን በጣም ብዙ አረፋ እንዲኖር የሚያደርገው ኬሚካል የፀጉራችን follicle ኦችን ይገላል እና በአጠቃላይ ከነዚህ ማለት በጣም process የተደረጉ ነገሮች መራቅ አለብን። የእውነት ወደ ተፈጥሯዊ መንገድ በተፈጥሮ ተፈጥሯዊ ይዘታቸውን ያለቀቁ ነገሮችን መጠቀም አለብን። ምክንያቱም ከውጭ ወደ ውስጥ አሁን ከሌላ ምንድን ነው ያነበብኩት ሻምፖና conditioner ውስጥ ያሉ ኬሚካሎች ወደ ውስጣችን ለመግባት 23 ሰከንድ ነው የሚፈጅባቸው። I think ያየሁት ግን በጣም small like እንደዛ ያን ያህል ነው። እና ያ ማለት ምን ያህል every time ፀጉራችን በምንታጠብበት ጊዜ ደግሞ ፀጉራችሁን ደግሞ curl የምታደርጉ ምናምን እህቶቼ ካላችሁ for long time leave-in conditioner ትጠቀማላችሁ እና ያ ምን ያህል ብዙ አይነት በሽታዎች እንደሚያመጣ እንትን እያለች ነው። እና batana oil እና rosemary አንድ ላይ አድርጋችሁ መጠቀም ትችላላችሁ እያለች ነው። እና ራሳችንን ብቻ በተፈጥሯዊ መንገድ ለመኖር መሞከር አለብን። እንግዲህ ከዚህ በፊት ኢንስታግራም ላይ ጠይቃችሁኛል። እንደ እግዚአብሔር ቅዱስ ፈቃድ እግዚአብሔር ይፍቀድልኝ ቪዲዮ ሰራላችኋለሁ። እኔ ምንድን ነው የምጠቀመው የሚለውን ነገር ማለት ነው። እና እንጠንቀቅ።
ቀን ጠፍቶ ነው እሁድ ቀን የምትሮጡት? በሰንበት ቀን ሩጫ። ኧረ ለማፈር።
በዚህ አጋጣሚ እውነት እንደ ዲያቆን ዮርዳኖስ ያለ ገሳጭ እግዚአብሔር ያብዛልን። የእውነት እኔ አንዳንዴ ሰዎች እንደሱ አይነት ያሉ መምህራንን ይጠላሉ። እኔ ግን በጣም ነው የምወዳቸው የእውነት፣ ምክንያቱም ቅድም እንዳልኳችሁ ከተሸሸገ ፍቅር የተገለጸ ተግሳጽ ይሻላል። እንደዚህ ተገስጸን እንደዚህ ተሰድበን ከሲኦል እንዳን። የእውነት I'm serious, you guys። እና እግዚአብሔር ይባርክ ወንድማችን መምህር ዲያቆን ዮርዳኖስ።
በአንዲቱ ሰንበተ ክርስቲያን ማንኛውም ክርስቲያን በማህሌት፣ በቅዳሴ፣ በኪዳን፣ በስጋው ደግሞ ብቻ በሚውልባት ቀን፣ ቢበዛ ቢበዛ ደግሞ የታመመ በሚጠይቅባት፣ እንግዳ በሚቀበልባት ቀን ሩጫ፣ ላበት የሚያወጣ ሩጫ። አንድ ነገር ልንገራችሁ። የአባ ጊዮርጊስ ዘጋስጫ ኃይለ ቃል ናት።
አባ ጊዮርጊስ ዘጋስጫ ከደረሳቸው 64 ሴብ ጸጋኪዎች አንዱ ናት ትባላለች። እመቤታችን ድንግል ማርያም ዘጾርኩከ በከርስየ በማኅፀኔ ስለተሸከምኩ፣ ወሐዘልኩከ በዘባኔ በጀርባዬ ስለተሸከምኩ፣ መሐር ወልድየ ልጄ ሆይ ይቅር በል፣ ወተዘከር ኪዳኔ የሰጠኝን ቃል ኪዳን አስብ። ጌታ መለሰ መሐርኩ መሐርኩ እናቴ ሆይ እምርልሻለሁ፣ ዘማውያነ መሐርኩ ዝሙተኞችን በስምሽ ንስሐ ገብተው ከለመኑኝ እምርልሻለሁ። ወሐሳውያነ መሐርኩ ውሸታሞች ንስሐ ገብተው በስምሽ ቢለምኑኝ እምርልሻለሁ። ቀታልያነ መሐርኩ ነፍሰ ገዳዮች ሰው ገለውም እንኳን ንስሐ ገብተው በስምሽ ቢለምኑኝ እምርልሻለሁ። ለሰዓርያነ ሰንበትሰ በድንግልናኪ አማኅፀንኩ ሰንበትን የሚሽሩትን ግን ማር ብለሽ ለዘላለም እንዳትለምኝኝ በድንግልናሽ አምዬሻለሁ አላት ጌታችን። በድንግልናሽ እንዳትጠይቂኝ ሰንበትን የሚያረክስ በሰንበት ቀን ስራ የሚሰራን ሰው ሰንበትን የሚሽር ሰው ማር እንዳትይኝ በድንግልናሽ አምዬሻለሁ። በቃ ይሄንን ያዘው። ከዛ ደራሲ ሆናል አባ ጊዮርጊስ አስከትሎ ስምዑኒ አሃዌ ኦ ደቂቀ አዳም፣ የአዳም ዘር ሁሉ ወንድሞቼ ስሙኝ። ኢትስብሩ ዕፀ በሰንበት፣ በሰንበት ዛፍ አትቁረጡ። ኢትቅድኡ ማየ በሰንበት፣ ውሃ እንቀዳለን ብላችሁ በሰንበት አትውረዱ አለና ሶስተኛ ወኢትሁሩ መንገደ በሰንበት፣ በሰንበት ቀን እንኳን ሩጫ መንገድ እንዳትሄዱ፣ ወደ ቤተ ክርስቲያን ከምትሄደው መንገድ በቀር መንገድ እንዳትሄዱ። ለምን? ለሰዓርያነ ሰንበት የይስወሙ ከለባት፣ ሰንበትን ከሚሽር ሰው ውሻ ይሻላል አለ ደራሲ። እኔ አይደለሁም፣ ውሻ ይሻላል አለ። ውሻ።
ኧረ ጻድቁ አባ ጊዮርጊስ ዘጋስጫ ይርዱን፣ እውነት ሰንበትን እንዳንሽር ከውሻ ያልተሻለን ነን። To be honest አሁን የሚገርማችሁ አዲስ አበባ ውሃ ራሱ የሚመጣው እሑድ እሑድ ነው። አሁን ብዙ ሰፈሮች ብትሄዱ ውሃ የሚመጣው እሑድ እሑድ ነው። በቃ ሌሎች ከሰኞ እስከ ቅዳሜ የለም፣ እሑድ ይመጣል። ኃጢአታችን መብዛቱ፣ ከእግዚአብሔር መራቃችን፣ በግብራችን እግዚአብሔርን አንፈልግህም ስለምንለው this is what happens። ይሄ ነው እንግዲህ እየሆነብን ያለው። እና ጻድቁ አባ ጊዮርጊስ ዘጋስጫ እንደው አደራቸውን እውነት ያስተምሩን፣ እንዴት ሰንበትን አለመሻር እንዴት እንደሆነ፣ ሰንበትን በትክክል ማክበር እንዴት እንደሆነ እሳቸው ያስተምሩን እላለሁ። ከዛም በተጨማሪ ስለ ሰንበት አከባበር የምታውቁ እህት ወንድሞቼ በ comment section ላኩልኝ፣ በኢንስታግራም በ DM ላኩልኝ አደራ። በደንብ እኔ መማር እፈልጋለሁ ስለዚህ ነገር፣ ምክንያቱም እማምላክ ራሱ እንዳታማልደን አምሏታል በድንግልና ጌታችን መድኃኒታችን ኢየሱስ ክርስቶስ። እና ሰንበትን መሻር ትልቅ ኃጢአት ነው። እና ከአስርቱ ትእዛዛት አንዱም ሰንበትን ትቀድሳት ዘንድ አስብ ስለሆነ በደንብ ይሄን ነገር ማስተካከል አለብን እና እግዚአብሔር ይርዳን። እውነት እኔንም በጸሎታችሁ አስቡኝ። እውነት ሰንበትን ማክበር በስርዓት እንድችል ሁላችንም እግዚአብሔር ይርዳን እላለሁኝ።
The average life of a chicken is supposed to be 5 to 7 years. But the chickens that people are eating today are fully grown by day 40, and they're on the shelves by day 50. And then that's why eating chicken is the number one reason for like colon cancer in men.
Damn.
Yeah, they don't tell you these things.
So many people eat chicken. They always think that chicken is better. Like, oh, I don't eat red meat. I just eat chicken.
Yeah. It's like, I'm not going to drink a Coca-Cola. I'm going to drink a diet Coca-Cola.
So bad.
አይገርምም? ትክክለኛ የዶሮ እድሜ ከ5 እስከ 7 ዓመት ነው። እና አሁን ግን ብዙ የምናገኛቸው በተለይ ውጭ ወጥተን የምንበላቸው ውጭ የሚበሉት chicken ኦች አሁን በአሁኑ ሰዓት በ50 በ40 ቀን ይዘጋጃሉ፣ ማለት አድገው ይጨርሳሉ። በ50ኛው ቀን ለመበላት ዝግጁ ናቸው። በየሱፐር ማርኬቱ በየምኑ ይሸጣሉ። አሁን ይሄ ኤልፎራ ምናምን የሚባሉት ማለት ነው። እና ምን እያለ ነው? በጣም በተለይ ለአንጀት ካንሰር የሚያጋልጥ ነው። እሱ ብቻ አይደለም፣ በጣም ብዙ አይነት በሽታ ነው የሚያመጡት እነዚህ ዶሮዎች። እና ቢቀርስ አንድ አባት ሲነግሩኝ ተዳቅለዋል አሉኝ።
እነሱ ራሱ real ሀበሻ ራሱ ለማግኘት በጣም rare ነው። እና የሚገርማችሁ እነዚህ በ50 ቀን የሚደርሱት ዶሮዎች እና በ I mean የአበሻ ዶሮ እንቁላል እና እነዚህ በ50 ቀን የሚደርሱት ዶሮዎች እንቁላል፣ ይሄኛው ኤልፎራ ነው የሚባለው 8 ብር ነው እንቁላሉ። የአበሻ ደግሞ 14 ብር ነው፣ እጥፍ ማለት ነው። እና እኔ ብዬ የማስበው እጥፍ ከፍለን ጤናችን ብንጠብቅ ይሻላል፣ በጣም በቅናሽ ዋጋ ገዝተን ከምንበላሽ። እና እንጠንቀቅ፣ እውነት እንጠንቀቅ። ታሞ ከመማቀቅ አስቀድሞ መጠንቀቅ የሚሉት አባቶቻችን እውነት ተረት አይደለም። እና አሁን ደግሞ ብሷል ብሷል። እኔ እኮ እኛ ስናድግ እንደዚህ አልነበረም። እኛ ስናድግ በደንብ እኛ አሁን እኔ ትዝ ይለኛል ቤት በዓል ምናምን ከመድረሱ በፊት ዶሮዎች ይገዛሉ። ከዛ ትንሽ ቆይተው እንቁላል ጥለው ምናምን ከዛ ደስ ይላል። Even like natural ነው የሚበሉት እንትን natural ነው ምናምን ደስ ይላል። እና እነዚህ ደግሞ አሁን እየመጡ ያለ የኤልፎራ chicken ኖች they're very dangerous እና ውጭ ደግሞ የሚበሉት በጠቅላላ እነሱ ናቸው፣ ሌላ የለም።
ስርዓተ ተክሊል ከነጭ ካባ ውጪ በምንም አይነት ካባ አይፈጸምም፣ ነውር ነው። ግን ይህንን የሚነቅፍ ሊቃውንት እንኳ አታዩ።
የሚገርማችሁ በኢንስታግራም ገጽ ጠይቃችሁ ነበረ፣ የነጭ የቀይ የሰማያዊ ካባዎች ልዩነት ምንድን ነው ብላችሁ ጠይቃችሁ ነበር። ይኸው እንግዲህ መልስ ይሆናል እናንተ።
በትልልቅ አባቶቻችን ፊት በቀይ በ blue ምና በሰማያዊ በምናምን የሚደረግ ለምን? ስጋውን ደሙን የሚቀበል እነዚህ ሰዎች ስጋው ደሙ እየተቀበሉ አይደለም? ሰው ቀይ ለብሶ ስጋው ደሙ መቀበል ይችላል? ድሃ ሆኖ ቢቸግራቸው እንኳ ነጠላ ለብሰው ይቀበሉ አይደለም የሚሉ አባቶቻችን። እንኳን ተክሊል የሚያስደርሰው ቅዳሴ ያለ ነጭ ካባ መቀደስ ይቻላል? አይቻልም እኮ። ነጭ ብቻ ነው ካባ፣ ነጭ ብቻ ነው የሚያስፈልግ። ዛሬ ጌጥ ነጩ ሰለች አይደል? ኧረ የእንትናማ በጣም ሲያምር ራሱ የዛን ያስታውሳለሁ። ምን አይነት ካባ ነው የምታደርጉ ስላችሁ፣ ኧረ ነጩ ተሰለቸ በዛ፣ የሰው ትኩረት አይስብም፣ ቀዩ ይሻለናል። ታው ብዬ ተቆጥቼ ነው እዛ በኋላ ነጭ ያደረጉት። ነጩ ስታዩት አሁን ሰው ትኩረት አይስብም አይደል? ሰው ትኩረት መሳብ ነው እንዲህ የምንፈልገው። እሱ ብቻ አይደለም። አሁን ደግሞ ምን መጣ? ቬሎ አታድርጉ ሲባሉ ራሱ ያንን የተክሊሉን ካባ ከኋላ ጅራት አውጥተውለት የሚጎተት። የእውነቴን ነው። አዲስ አበባ ነው ያየሁት። ደግሞ እዚያው ጎንደር አሁን ነገ ወዲያ ይመጣል። ምን እዛ ይጀመር፣ አሜሪካ ይጀመራል፣ አዲስ አበባ ይቀበላል። እዛ አሜሪካ ደግሞ የራቆቱ ነው ቤተ መቅደስ ላይ ስጋው ደግሞ የሚቀበሉት አጃቢዎቹ ራቆታቸውን ሆኖ አለ አይደል? እዚህ በላይ ምናምን ጡታቸውን እያሳዩ አለ አይደል? አሜሪካን አይተነዋል። አሁን አዲስ አበባ መጥቷል። በቀደም ሄጄ አይቻለሁ። በጣም በጣም እኔ ልራገም ትንሽ ቀርቶኝ ነው የነበረ። ከዛ ግን ብድግ ብዬ መጣሁኝ። እንደ አንድ የኔ የምለው ሰው እንኳ ያን ስራ ሲጥስ አይቼ በጣም በጣም
ምንም እውነት እስመ ኩሉ ኃላፊ ውእቱ፣ የማልፈውን ነገር ላይ focus ማድረግ እና እዛ ላይ መስራት ጥሩ ነው ብዬ አስባለሁኝ። እና በጣም ያሳዝናል። ብቻ ምን ይባላል፣ እግዚአብሔር ማስተዋሉን ያድለን የእውነት።
Why is no one talking about this kind of temptation?
The greatest weapon of mass destruction in world history is Satan's favorite secret weapon. You know what it is? Food. The very first temptation in the history of the world was a food temptation. The very first temptation of Christ was a food temptation. The children of Israel went down into Egypt and were slaves for 400 years because they were looking for food. Maybe that's why it says in the New Testament, whether therefore you eat or drink or whatsoever you do, do all to the glory of God. Wow. Food is Satan's secret weapon. He's used it to kill more people in world history than any other weapon. Most Americans dig their graves with a knife and fork. I'm telling you, your health, use it. Your fitness, use it, or you will lose it.
The Bible says, do you not know that your bodies are temples of the Holy Spirit? Therefore, honor God with your bodies.
በጣም ይገርማል። ማለት አሁን ሰይጣን እየተጠቀመበት ያለው ባለፈውም ልኬላችሁ I mean አሳይቻችሁ ነበር። የአመጋገብ እንትን ብዙም አሁን ካያችሁ ኢትዮጵያ ውስጥ ራሱ በጣም እየተበላሸ ነው። At least የኢትዮጵያውያን የአመጋገብ ዘይቤ ይሻል ነበረ። አሁን የምዕራባውያንን ተቀብለን በጣም በሚያሳዝን መልኩ ቅድም እንዳልኳችሁ በጣም toxic የሆነ ነገር አመጋገብ ይዘን እየሄድን ነው።
ከዛም በተጨማሪ ደግሞ ከጾም እያራቀን ነው። ምክንያቱም በጣም ብዙ የምግብ አይነቶች ስላሉ በጣም ከእግዚአብሔር እያራቀን ነው። ይሄ ጉዳይ በጣም ከባድ ነው እና ቆይ እስኪ አንድ መጽሐፍ አነብላችኋለሁ። እሺ እንግዲህ ከዚህ መጽሐፍ ላይ ነው የማነብላችሁ። Okay፣ ምዕራፍ 14 ስለዚያች አዋኪ እመቤት ሆድ ይላል። ሆድን በተመለከተ የምንናገር እንደመሆናችን በሌላው እንዳደረግነው ሁሉ ራሳችንን በመቃወም መፈላሰፍን እናስባለን። እኔም ማንም ሰው በመቃብር ውስጥ ከማረፉ በፊት ከዚህች እመቤት ነፃ የሚሆን ከሆነ የምደነቅ ነኝና ይላል። ጠግቦ መመገብ የዝሙት አባት ነው፣ ሆድን በረሃብ ማስጨነቅ ግን የንጽህና አስገኚ ነው ይላል። አምስተኛው እና 21 እና 22 ነው የማነብላችሁ። 20 እና 21 ይቅርታ። የሆድ መጥገብ የእንባ ምንጮችን ያደርቃል። ሆድ ሲደርቅ ሲጎድል ግን እኚህ ውኆች እንቦች ያስገኛል። ሌላው ደግሞ ሆዱን የሚንከባከብና መንፈሰ ዝሙትን ድል ለመንሳት ተስፋ የሚያደርግ ሰው እሳትን በዘይት ለማጥፋት የሚሞክር ሰው ነው። 22ኛ ደግሞ ሆድን በመግታት በመወሰን ልበ ትሑት ይሆናል። ሆድን ደስ በማሰኘት ግን አእምሮ ትዕቢተኛ ይሆናል። እና ስለ ሆድ ብዙ ይላል። በጣም በአሁን ሰዓት እንግዲህ በጣም ብዙ አይነት የምግብ አይነቶች አሉ። እኔ አንዳንዴ ብዬ የማስበው የእውነት distract እንድንሆን፣ በተለይ በክርስትና ሕይወታችን distraction ውስጥ እንድንገባ ከሚያደርጉ ነገሮች ውስጥ አንዱ ነው ብዬ አስባለሁ። እና እግዚአብሔር ከሆዳምነት ይጠብቀን። መብልም ለሆድ ነው፣ ሆድም ለመብል ነው። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 13 ላይ እንደሚለን መብል ለሆድ ነው፣ ሆድም ለመብል ነው። እግዚአብሔር ግን ይህንንም ያንንም ያጠፋቸዋል። እና እግዚአብሔር ይጠብቀን፣ ሆዳሞች ከመሆን እግዚአብሔር ያትርፈን እና መልካም ጾም ይሁንላችሁ። ጾም ጥሩ ነው ብዬ አስባለሁኝ። በስርዓት እግዚአብሔር እንድንጾም ይርዳን። ጾም እስከ 9 ሰዓት ነው። አደራችሁን የእኔ follower ሁላችሁም ጾማችሁን እስከ 9 ሰዓት እንድትጾሙ። የሆነ scientifically ም ጾም በጣም ጥሩ ነው። Maybe ሌላ ቀን ጾም ምን ያህል ለሰውነታችን ጠቃሚ እንደሆነ፣ ከተለያዩ በሽታዎች እንዴት እንደሚያድነን የሚዘግቡ የተለያዩ መረጃ አዘል ቪዲዮዎችን ይዤላችሁ እመጣለሁ። እንግዲህ የዛሬ ቪዲዮ ይሄንን ይመስል ነበረ። ጥሩ መረጃ አግኝታችሁበታል ብዬ ተስፋ አደርጋለሁኝ። እኔ ደካማነታችሁን በጸሎታችሁ አስቡኝ። በሚቀጥለው ቪዲዮ እስከምንገናኝ ደግሞ ሰላም ሁኑ ከማለቴ በፊት እንደተለመደው በገና፣ ክራር፣ መሰንቆና የተለያዩ መጽሐፍትን ከፈለጋችሁ በእነዚህ ስልክ ቁጥሮች በመደወል ወይም text በማድረግ ማግኘት ትችላላችሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ሰላም ሁኑ።